እየወቀስከኝ ነው። በጣም ጥሩ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እውነት ለመናገር የእነ አብርሽን ቪዲዮ እያየው እየሳኩኝ ነበረ ማለት ነው። ኧረ ወይኔ እናንተ እነዚህ ሰዎች እኮ ግን የሚያደርጉትን አሳጣቸው። ከምሬ ነው የምላችሁ። እውነት ለመናገር ግን ማለት ነው ያው አሁን አብርሽ ቤተሰቦች እንዳለ የምናውቀውና ሀገር እንደለቀቀ የምናውቀው ነው። ግን ቤተሰብ ሳይፈቅድ ልጅ ይዞ መውጣት እውነት ለመናገር ተገቢ ነው ብዬ አላስብም። እንደኔ እንደኔ ማለት ነው። እና እንደምን ብሎ ማለት እኛንም እኮ አወዛገቡን እኮ እነዚህ ሰዎች። ወይ እንዴ ቆይ ምን አስባችሁ ነው? እውነት ከሆነ ወይ ሽማግሌ ላኩና በቃ አብራችሁ ነው፣ ወይ ውሸት ከሆነ ደግሞ በቃ እኛንም አታጨናንቁን። እኛ እኮ በቃ ተጨናንቀን ሞትን እኮ። የእናንተ ነገር እኮ በቃ የሀገራዊ ጉዳይ እኮ አደረግነው እኮ፣ ጉድ እኮ ነው። እኛ ስንት እያጨናንቀን እንደው በእናንተ እንጨነቅ እንዴ? ሆ እና እውነት ለመናገር አብርሽ ጥሩ አላደረግም፣ አብርሽም ጥሩ አላደረግም፣ እሷም ጥሩ አላደረግም። ምክንያቱም ከወንድማዎች ስትወጣ በጣም ይደብራል። እውነት ለመናገር እንደምንም ብሎ ቤተሰብ መላክ ነበረበት አይደል እንዴ ተመልካቾች፣ እንጂ እነዚህ ሰዎች እስከ መቼ ድረስ ነው የሚጠፉት? ሲቀጥል የእሱ ቤተሰቦችም እየተጨነቁ ነው ምናምን ምናምን እና ይሄ ልጅ ቤት ከማዘጋጀት መኪና ከማዘጋጀት ቀድሞ ነበር ሽማግሌ መላክ ያለበት። ስለዚህ ያው እንግዲህ አሁን ምንም ማድረግ ከኔ በላይ ሰው የለም። በቃ ዘራፍ አካኪ ማን ይነካኛል ብሎ እንግዲህ ሩታዬ እንግዲህ ከሸገር ይዞ የት እንዳለ እንግዲህ ባናቅም ዛሬ በዚህ መልክ wow ተከስተዋል። በቃ ዘና ፈታ ብለው በ short ማለት ነው፣ ሁላቸውም ጉድ እኮ ነው። እና አብርሽዬ እንግዲህ ለማንኛውም የሚመቻችሁ እንግዲህ እኛማ እናንተማ በቃ እኛ መጫወቻ አረጋችሁን እኮ በዚህ እነ ማማ ጨቤ በዚህ እናንተ። በነገራችን ላይ በሰሞን ደግሞ ማለት ነው ዩቲዩበሮች በጣም እያለቀሳችሁ ነው። ለምንድን ነው? የሰይጣን መንፈስ የተወጋ ይሁን የምር። እና ብዙም አታልቅሱ ደግሞ ማልቀሱ ጥሩ አይደለም ማለት ነው። እና በዚሁ እኔ ብቻ ለማንኛውም እንኳን ሰላም መጣችሁ። Anyways ቤተሰብ ከሚጨነቅ ቢያንስ ይሻላል። ቤተሰብ ጋሽዬን ከምታስጨንቁት ይሻላችኋል ማለት ነው። ውድ ቤተሰብ ኦ እና ምን ልላችሁ ፈልጌ ነው፣ ቤተሰብ ማስጨነቁ ለመናገር ጥሩ አይደለም። እንደኔ እንደኔ ሽማግሌ ብትልክ ይሻላል ማለት ነው። አብረሽ ሽማግሌ ላክ። የምር ቤተሰብ ከምታስጨንቅ ምን ከምትል ሽማግሌ ላክና በቃ አብራችሁ ሆኖ አለቀ። በቃ አሁን እኮ እናንተ አብራችሁ ሆናችሁ ማለት ነው። እንግዲህ ዛሬ አብራችሁ ነው ያደራችሁ ምናምን ከአንድ አልጋ ላይ ነው እያየናችሁ ያላችሁ። ስለዚህ በቃ እናንተ ወደ ገደለው ገብታችኋል መሰለኝ ሳስበው እኔ ማለት ነው። ይሄ ራሴ ሀሳብ ነው በነገራችን ላይ። ስለዚህ ቢያንስ እንኳን ሽማግሌ መላክ አለባችሁ ወደ ገደለው ከመግባታችሁ በፊት ግን እናንተ ወደ ገደለው ገብታችኋልና አብርሽዬ ዛሬ በዚህ መልክ መጥቷል ማለት ነው። ውድ ቤተሰቦች ማንኛውም ሰላማችሁ ይብዛልኝ። እኔ ብዙም አላወራ ግን አስቀውኛል፣ ከምር በጣም አስቀውኝ ነው ቪዲዮ ለመስራት የተገደድኩት እንጂ አስቤ አይደለም ማለት ነው።